ሶስት የሞት መንፈስ ነው የተላከው። ሶስቱም ቀርቶ አንዱም ይገላል። ግን ኪዳነ ምሕረት እናቴ ሶስቱንም ከየት እንደመጡ አንዱ አውቀዋለሁ፣ ሌሎችንም ያው በጸበል አውቃቸዋለሁ። አዘዘቻቸው መንፈሶች። ተመስገን ብዬ አላውቅም። ተመስገንን አስተማረኝ። በፊት እየሰራሁ አንድ ቀን ጥሩ ደሞዝ አገኝ ነበር። ደሞዝ እያለኝ ሰላም የለኝም። ራሴን ግድግዳ ጋር እያጋጨው ነበር ማድረው። ምን እንደሆነ አይገባኝም ነበር። ጠዋት ግን ጤነኛ ሆኜ እሄዳለሁ። ትዕቢተኛም ነበርኩ።
ከ military አልወጡም ያኔ?
አልወጣውም። አዎ ውስጤ በቃ ለኔ ማን አለ የምል ሰው ውስጤ ማለት ነው። ለሰው አላሳይም፣ ግን ራሴ በቃ ሰው በቃ እንዲህ ብዬ የማይ አይነት የነበርኩ። ግን ኧረ ጴንጤ ሁኜ ነበር ብዬ ስጮህ እኔ ምን እንዳስጮኸኝ እኔም አይገባኝም። ስጮህ አይኔ በቃ ከድሮ የበለጠ ቡግ አለ፣ እንደ ባትሪ በራልኝ። እንኳን አይኔ እንጂ በቃ እዚሁ ለምናለሁ ተጣብቄያለሁ ብዬ ቁጭ አልኩ። እዛ ስጮህ የነበሩ ሰዎች ሂጂ ንስሐ ግቢ አሉኝ። ምንድነው ንስሐ አልኳቸው። ልጆቼ ሞተው ታንቀው ሞተው ነው ማያቸው ሁለቱም። እና ከዛ ደግሞ እኔም በእነሱ ሀዘን ብዛት ራሴን አጥፍቼ አልቄ ሞቼ እያየው ግን ስለ ልጆች ያለቅሳለሁ። ለቅሶ ለቅሶ እንዳይመስልህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን የተወደዳችሁ ተመልካቾቻችን ይህ ኤልሻዳይ መንፈሳዊ ሚዲያ ነው። ይህ ኤልሻዳይ መንፈሳዊ ሚዲያ ዘወትር ወደ እናንተ ልዩ ልዩ መንፈሳዊ መርሃ ግብሮችን ያቀርባል። እንግዲህ መርሃ ግብራችንን subscribe፣ like እና share በማድረግ ቤተሰብነታችሁ እንድትገልጡልን ከወዲሁ እየጠየቅን ለዛሬ ወደ እናንተ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ስማቸውን በማስተዋወቅ እንጀምርና እንጨዋወታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ፣ ስምሽን በማስተዋወቅ እንጀምር።
ሰርካለም አሳየ እባላለሁ። ወለተ ማርያም እባላለሁ።
እሺ እናቴ ወለተ ማርያም፣ እንግዲህ እግዚአብሔር አምላክ በቸርነቱ ቺን ሰዓት ሰጥቶናል። በልዩ ልዩ መልክ እንግዲህ ሰዎች እየዳኑበት ስላለው ስለ በርሜል ቅዱስ ጊዮርጊስ ነው የምንጨዋወተው እየተነጋገርን የምንቆየው። ተመልካቾቻችን ይህንን እንግዲህ መልእክት ለሕይወት እንዲጠቅም አድርገው እንዲሰሙት እያሳሰብን እየገለጽን ስለ በርሜል ቅዱስ ጊዮርጊስ እንዴት ሰማሽ ወይም በምን መልኩ ነበር ያወቅሽው?
እኔ ያየሁት ዩቲዩብ ላይ ዘመዴ ሲያቀርበው ነው። መጀመሪያ ላይ ዘመዴ ታውቀዋለህ አይደል?
አዎ፣ ነጭ ነጩን የሚለው።
ነጭ ነጯን የሚለው እሱን አየሁ። ከዛ በኋላ የኤልሻዳይን ደግሞ ፕሮግራም አየሁና ዘመዴ የሚያቀርበው ስዕል ግን እንዲሁ ስላለ እንትኑን ያቀርበዋል፣ ስዕሉን፣ የጸበሉን አወጣጥ ያቀርበዋል፣ ኃይሉን ይገልጻል። እና ያን እያየው ደግሞ ኤልሻዳይ የእናንተን ዩቲዩብ አገኘው። ከዛ በቃ ስራዬ እሱ ሆነ ጠዋትም ማታም። እና አንዳንዴ ምን አለ ጊዮርጊስ እውነት ብትወደኝም እስካሁን ታደርሰኝ ነበር እለዋለሁ። 3 አመት ነው ለመሄድ የተመኘሁት ወደ ጊዮርጊስ። መጨረሻ ሰዎች ሄድን ሲሉኝ እንዴት ነው የምትሄዱት እላቸው። ከዛ ለምኜው እስቲ አራዳ ጊዮርጊስን ሂጂና ለምኜው ተመላልሰሻል። ከዛ ሄድኩ ጊዮርጊስ። እውነት ጊዮርጊስ የምትወደኝ ከሆነ ደጅን አስረግጠኝ አልኩት። በእርግጥ በፊት ጊዮርጊስ ያረገልኝ ነገር አለ በልጅነቴ፣ እሱን እነግርሃለሁ። ደብራችንም ጊዮርጊስ ነው የነበር የትውልድ ሀገር።
የት ጊዮርጊስ?
አበራ ጊዮርጊስ ይባላል ጎንደር ቀበሌ 18። እና ይሄ የእናንተን እንትን ስከታተል ቆየው። ጊዮርጊስ ፈቀደልኝ። ግንቦት ማን ነው ሚያዝያ 21 ማለት መቼ ነው ሚያዝያ 21 አይደል እንትን የነበረው ስቅለት ህማማት የተጀመረው ሚያዝያ 21 የማርያም ቀን መጣውና ተመዘገብኩ። ለግንቦት 3 ከዚህ ተነሳን በ plane እዛ ጎንደር አደባባይ ኢየሱስ አደርን። በአራት ተነስተን ወደ በርሜል ገባን። ወደ 10 ሰዓት እንደዛ አካባቢ ይሆናል የደረስነው።
መልካም እንደው በርሜል ለመሄድ 3 አመት መቼስ በጸሎት ደጅ ጸንተሻልና በዛ ውስጥ እንግዲህ በህመም የህመም ጊዜም አሳልፈሻል ብዙ። እንዴት ነበረ ማለት በህመም ምን አይነት ህመም ነበረ የሚያሰቃይሽ?
አንድ ጭንቅላቴን በጣም ያመኛል። እንዲህ ግራና ቀኝ ዙሬ ማየት ይከብደኝ ነበር። ግን ቅዱስ ሚካኤል ነው ይሄን ደግሞ እንዲና እንዲህ ዙሬ እንዳያረገኝ በአንድ ቀን ጸበል ማለት ነው። የኔ ሲኤምሲ ሚካኤል።
የት ነበር?
ሲኤምሲ ሚካኤል። እና ጸበሉን እፈራዋለሁ፣ መጠመቅ አልፈልግም። እየገባው እየወጣው እደርስና እመለሳለሁ። እና አንድ ቀን አለቀስኩ። ምን አለ አያሉ አያሉ ነው የምለው፣ ጸበልን ብትፈቅድልኝ አልኩት። መጨረሻ ቄሱ ሊዘጉ ሲሉ ሩጬ ገባሁባቸው እና አጋንንትና ቆላምጣ አይሆንም በይ ግቢ ልጄ ተጠመቂ አሉኝ። እንዳታስጮኸኝ፣ እኔ የሚጮህ አልወድም፣ በሲይዘኝ አላየሁትም፣ ሲወጣም በስውር አድርገው አልኩት። በቃ ጸጥ ብዬ ተጠምቄ ከዛ በኋላ ሁለተኛም አልሄድኩም። ከዛ እንዲህ እየዞርኩ እያየሁ ማየት ጀመርኩ። በቃ ጭንቅላቴ አይንቦጫቦጭብኝ፣ አለዚያ እንዲህ እንዲህ ከዞርኩ በቃ መውደቄ ነው እና እንዲህ ብዬ ነው። እና ብዙ ሰው ሰው አታናግርም ኩራተኛ ምናምን ነው የሚሉኝ ነበር። እኔ ግን ችግሬ ነው እንዳላይ የሚያደርገኝ እንዲህ ብዬ ነው የምሄደው ሁሉ ጊዜ አቀርቅሬ ማለት ነው። ሌላው ደግሞ አስም ነበረብኝ። እግሬን ያመኛል፣ እጄ ምን የማያመኝ ነገር የለም። ሁሉ ነገር የታስሮ ነበር።
ይሄ የሆነው መቼ ነበረ? ከምን ጊዜ ነበር?
ቆይቷል። እሱ የቆየ ነው። ሁለት በቃ ትዳር ከያዝኩ ጀምሮ በቃ በሽተኛ ነው የሆንኩት። አልተስማማኝም ትዳሩ መሰለኝ።
በየጊዜው ግን ሆስፒታል ይሄዱ ነበር?
ሁልጊዜ አዎ፣ ሁልጊዜ ሐኪም ቤት ይሄዳል።
የሕክምና ውጤት የሚያሳይ ነበር?
በቃ ዝም ብለው እነሱም አያውቁትም። አስም ነው ብሮንካይት ነው እያሉ ነው መድኃኒት የሚሰጡኝ። እና የጭንቅላቴ ደግሞ የጦር ኃይሎች ሆስፒታል ነበር በፊት የምታከመውና አይምሮሽ ውስጥ ብርድ ሞልቶ ጥቁር ሆኖ ያሳያል ምናምን ነው የሚሉኝ።
ጦር ኃይሎች military ነበረሽ?
በፊት? አዎ።
Military።
አዎ። እና በነፃ ነበር የምታከም እንጂ በገንዘብ ቢሆንም አልችለውም ነበር። እዛ እታከማለሁ። ከዛም ከወጣው በኋላም ደግሞ በግሌ ተምሬ ስራ ከያዝኩ በኋላ እንደዚሁ የአስሙ ቀጠለ። ጭንቅላቴን ያው ባይለቀኝም ሚካኤል ጸበል ቀጥ አረገልኝ። በአንድ ቀን ጸበል ማለት ነው። ያ እንትን ማለት ጀመርኩ። ወዲያና ወዲህ እያየሁ
ከዚህ ህመም ጋር ተያይዞ እንግዲህ ረጅም ጊዜ ሊሆን ይችላል እንግዲህ በህመም የቆዩት እንደነገሩ ስራዎት ላይ ተጽዕኖ አልነበረው?
በጣም ተጽዕኖ አለው እንጂ አስሙ በተለይ ትንፋሽ ያሳጣኛል። እንደገና ጉሮሮዬን በጣም የሆነ ይሰረስረኛል። የሆነ የሚሰረስር ነገር አለ የማልገልጸው።
ከ military ቤት ስትወጪ ምን ነበረ የምትሰሪው ወይም የተማርሽው?
ከዛ በ urban planning በዲግሪ፣ በእንትን ደግሞ በ advance በ municipal engineering በሱም ዲፕሎማ ተመርቄያለሁ። አዎ፣ ማዘጋጃ እንትን ሰርቻለሁ። እዚህ አዲስ አበባ ዋናው ማዘጋጃ ቦታና ቤት ቡድን መሪ በቦሌ ክፍለ ከተማ በጉለሌም ሰርቻለሁ።
መልካም። ግን
በኋላ ወደ ቤቶች ልማት ተዛውረን ቤቶች ልማትም እንደዚሁ ሰርቻለሁ ማለት ነው።
በእነዚህ ጊዜያቶች ሁሉ ግን ከህመሙ ጋር
ከአስሙ ጋር ነኝ። አዎ፣ ሁሌም እየተሰቃየው ነው። ሌሊት ነው ደግሞ የሚያመኝ። ቀን ደህና ሰው መስዬ እውላለሁ፣ ሌሊት ስሰቃይ አድራለሁ፣ ጠዋት እነሳለሁ።
ምክንያቱም ግን ለመገመት አልሞከርሽም?
ምንም አላስብም። በቃ
የሕክምና ውጤቶቹ መፍትሄ ካላመጡ ወደ ጸበል ለመሄድስ?
ምንም ብስለቱ የለም። ያን ጊዜ በቃ መስራት መብላት ብቻ ነው የማውቀው። ስለ ጸበል እንዳውቅ ያደረገችኝ አንዲት ልጅ አለች። በኋላ ከስራ ወጥተን ባርከበ ጊዜ ነው ኮንትራክተር ብትሆኑ ቤቱን ስራውን ስለምታውቁት ስራ እድል ሰጡን። ያ ወደ ኮንትራክተርነት ደረጃ 6 ሰጡን፣ ወጣን። ያን እየሰራው እያለ ጎንደር ጤና ጣቢያ ሰራ ነበረ እና የሰራውበት ብር ይከለከልብኛል ያለ ምንም ምክንያት ማለት ነው፣ ይያዝብኛል። እና በዛ ምክንያት መድኃኒዓለም ጎንደር ታውቀዋለህ። እዛ ሄድኩና መድኃኒዓለም ሰው አጭበርብሮ ሰርቆ ያገኛል፣ እኔ የለፋውበት እንኳን ነገ ዛሬ እየተባልኩ እታሻለሁ፣ እባክህ መፍትሄ ስጠኝ እያልኩ መፍትሄውን እሱ ለካ ያውቀዋል። እና የመጨረሻ አውቶቡስ ወደ አዲስ አበባ ልመለስ ከጎንደር ባህር ዳር ሊሄድ ማለት ነው። የሆነች ልጅ ገብታለች። ስለ መንፈስ ያወቅኩ በሷ ነው። እና እሷም ለካ እንደዚሁ ስለሚጥላት ቤተሰብ ጠልቷት ነው አሳፍሮ ወደ እንጀራ እናት የሚልካት። አጎቷ ነው፣ እናቷ ሞታበታለች። ደስታ ትባላለች። ላመጣ ትችላለሁ።
እና ሁሉም ሰው አይዞሽ አይዞሽ ይላታል። ሙነሽ ነው የምታለቅሽ ይሏታል ሰዎች። አጎቴ ጋር ነበር ምኖረው። አጎቴ ወደ እንጀራ እናትሽ ሂጂ አለኝ። አባቴ የት እንዳለ አላውቅም። እንጀራ እናቴ ደግሞ እኔን አትወደኝ ስትል እኔም ውስጤ ስለነበረ ያ ቁስል በቃ ነይ እኔ ወስድሻለሁ አልኳት። እና ላፌ ነው ግን ያልኳት እኮ ከአስብበት አይደለም። ሁሉም እንሂድ ስላት እምቢ ስትል እስቲ ልሞክር ብዬ እኔም ነይ ስላት እሺ አለችኝ። መጨረሻ ደነገጥኩ። እንዲህ የሰው ልጅ ወስጄ ምን አደርጋለሁ? አይኔ እኮ በጣም መጥፎ ሰው ነኝ፣ ይሳደባለሁ፣ እማታለሁ። ደግሞ ቤቴ አዲስ አበባ ነው፣ እዚህ ጎንደር አይደለም ስላት ይሁንብኝ ውሰጅኝ አለችኝ። እንደመጣች በ16ኛው ቀን ጣላት። ሲጥላት በቃ ልጆቹ ነገሩኝ፣ አልነበርኩም እኔ የኪዳነ ምሕረት ቀን ነው። ወሰድኳት ጸበል መድኃኔዓለም። አልጠመቅም ብላ በግድ እንግዲህ ሀገርሽን ነው የምሰድሽ እምቢ ካልሽ አልኳት። እሺ ላንቺ ስል ልጠመቅልሽ አለች። ተጠመቂ አልኳት። ቤት ኪራይ እየከፈልኩ እዛ ተቀመጠች። አንድ አመት ጸጥ አለ መንፈሱ። በአመቱ የእሷ ሲያዝ የኛውን ሁሉ መለፍለፍ ጀመረ። የጎረቤት አይቀረ የምን አልቀረ ብዙ ነገር አወጣ በቃ። እና ቤት ሁሉ ገብተው ወዳጅ መስለው የገቡት ስለካ እየመተቱ ነው የሚወጡ። እነሱ ሁሉ ነው የሚያጋልጠው። እሱን ደግሞ የሚይዙት ማን ናቸው? ቅዱስ ጊዮርጊስና ቅድስት አርሴማ እና እመቤታችን። እመቤታችን ብዙ ነገር አድርጋልኛለች፣ ልገልጸውም አልችለው። መጨረሻ ላይ እሷም የራሷ መንፈስ ለቀቃት። የሚጥለው ቅዱስ ገብርኤል ሸኘላት። ከዛ ራሷን ችላ ትዳር ይዛ ወጣች። አሁን ሁለት ልጆች አሏት እሷ። እንጠያየቃለን። ከዛ የኔ ያው ድፍን ሾላ በድፍን ነው፣ በእሷ ነበር እየተሳበ ሲወጣ ነበር የልጆቼም የኔም። ከዛ እኔ መታመም ጀመርኩ። ተነካካ።
ግን አሁን እሷ በምትጠመቅበት ጊዜና እንደዚህ በሚናገርበት ጊዜ መንፈሱ ለመጠመቅ አልተነሳሽም?
ስራ ነኝ በቃ ስራ ስራ ነው የምለው፣ አይገባኝም። አንቺ ለራስሽ ዳኝ፣ እኔ ምንም የለብኝም ነው የምለው የነበር መጀመሪያ አላምንም። እና ቅዱስ ሚካኤል ራሱ እየጠራው ማን እንዳረገብኝ በስንት ብር እንደተደረገ እየተነገረኝ አላምንም። አያሉ መላኩ እኔን አትግረፈኝ በቃ አታምንም፣ እሷ ተወዳቸዋለች ሰዎችን ምናምን ነው የሚለኝ። እሷ አታምንም፣ ሰዎቹ ደግሞ ያስመስላሉ። እኔ ምን ላድርግ? እኔን አትግረፈኝ፣ አታምንም እሷ በቃ ተወኝ። መጨረሻ ላይ በተከታታይ 7 ጊዜ በህልሜ የሚያረጉትን አሳየኝ፣ ምን ምን እንደሚያረጉና አጭር ላርግልህና ከዛ እሷ ወታ ድና ስትሄድ ያው ወደ እኔ ሆነ ነገሩ። እድሳት አይቆምም፣ በየጊዜው ነው የሚላከው። ከዛ መንከራተት ጀመርኩ። በቃ ስራ ተውኩ። ስራ ብሄድ ትልቅ ስራ ተቀብዬ በቃ ሳይቱን ዙሬ ነው የምመጣ፣ ልሰራ አልቻልኩም። መጨረሻ ስራውን ተቀማው። በተለይ የሚያተርፍ ስራ ሲሆን አያሰራኝም፣ የሚያከስር ሲሆን ሩጦ እንትን ያደርገኛል። እና ስራውንም ተውኩት። ለሰው ብቀጥሬ ነበር፣ ያው ሰውም አከሳሰረኝ በዛም በዚህም ብሎ ብቻ ፈተና ሲመጣብህ ሁሉም ይፈትናል፣ ሁሉም ይርቅሃል። እግዚአብሔር ግን ሁሌም ካንተ ጋር ነው፣ ብትበድለውም ባትበድለውም ብቻ እኔ እግዚአብሔርን አንድ ቁጥር የማማረር ሰው ነው የነበርኩት። ተመስገን ብዬ አላውቅም። ተመስገንን አስተማረኝ። በፊት እየሰራሁ አንድ ቀን ጥሩ ደሞዝ አገኝ ነበር። ደሞዝ እያለኝ ሰላም የለኝም። ራሴን ግድግዳ ጋር እያጋጨው ነበር ማድረው። ምን እንደሆነ አይገባኝም ነበር። ጠዋት ግን ጤነኛ ሆኜ እሄዳለሁ። የራሴ ልጆች እንዲሞቱ እመኛለሁ። እውነት ውስጤ ነው ለካ መንፈሱ እንደሚያደርገኝ። እናንተ ባትኖር እኮ እኔ በቃ ራሴን አንቄ እገል ነበር። እናንተ ብትሞቱልኝ ለእኔ ደስ ይለኛል እላቸዋለሁ። ምክንያቱም ደግሞ በአጠገቤ ማንም የሚረዳኝ ሰው የለኝም። ቤተሰብ ይኑር እንጂ እንደ ልጃቸው አያዩኝም፣ እውነት ለመናገር ማለት ነው። አይወዱኝም ብዬ ነው የማስበው እኔ ማለት ነው። ምክንያቱም በአንዳንድ ነገሮች ብዙ እኔ የአቅሜን በነበረኝ ሰዓት የአቅሜን አድርጌያለሁ ባያረካቸውም፣ ግን እናቴም ሆነ አባቴ እኔ ለእኔ ቦታ የላቸውም እና ባዶነት ይሰማኝ ነበር። ግን እግዚአብሔር ሙሉ አደረገኝ። አሁን ክብሩ ይስፋ እና ሳይገባኝም ስጋና ደሙ እንድቀበል አደረገኝ። ሰማዕቷ ናት ይሄን የረዳችኝ። የልጄ ምክርና ታናሿ ልጄ ትመክረኛለች። ማሚ ያለችኝ ንስሐ ገባሽ፣ አዎ ሄደሽ ተጠመቅሽ፣ ዋሻ ገባሽ፣ ሰማዕቷ ምን ትፈልጊያለሽ አለችኝ። አይ ስላት ቁረቢ አለችኝ። ልብስ አላመጣውም ያንቺ መቁረቢያ ነው የመጣው አልኳት። እግዚአብሔር እኮ ልብስ አያይም ልብን ነው የሚያይ አለችኝ።
የኔ ያንቺ ልብስ ስለከሳው በጣም የእሷ ልብስ ለኔ የሆነ ነበር። እሱን ለብሼ ተቀበልኩ። እንግዲህ ሰማዕቷ አስጀምረሽኛል አስፈጽሚኝ አልኩት እና በሰማዕቷ እርዳታ በቅዱስ ጊዮርጊስ፣ በኪዳነ ምሕረት፣ በቅዱስ ሚካኤል፣ በመድኃኔዓለም እና ብዙ ጊዜ ራሴን እያሳተኝ መንፈሱ መንገድ ላይ ጸበልተኛ ጋር ያደርኩበት ጊዜ አለ። ጅብ የጮኸብኝ ጊዜ አለ።
ጸበል ላይ በቆየሽባቸው ጊዜያቶች ማለት ነው።
አዎ፣ ጸበል አሁን ልጠጣ ሄዳለሁ አይደለ? ጸበሉ ስጠጣ መንፈሱ ሲያዝ በቃ ራሴን እስታለሁና ራሴን ሽንቴ ምኔን ከላይ ላይ ያስለቅቀኛል። አላውቅም። በዚህ አንድ ያጎቴ ልጅ ተመስገን ይባላል። እሱን በጣም አመሰግነዋለሁ። ከልጄ ጋር ትንሿ ልጄ ጋር አብሮ ብርድ ሲጠጡ አደሩ ከኔ ጋር እዚህ አያት መድኃኔዓለም ጸበልተኛ ቤት ገብተን አደርን እና ያን ሁሉ አላውቅም፣ በደንብ አላውቅም። በቃ አንዴ ደግሞ እዚህ ስውሯ ኪዳነ ምሕረት እንደዚሁ ጸበል ስጠጣ አላውቅም፣ በዛው ተኛው። ሶስት የሙት መንፈስ ነው የተላከው። ሶስቱም ቀርቶ አንዱም ይገላል። ግን ኪዳነ ምሕረት እናቴ ሶስቱንም ከየት እንደመጡ አንዱ አውቀዋለሁ፣ ሌሎችንም ያው በጸበል አውቃቸዋለሁ። አዘዘቻቸው መንፈሶች በቃ እየተናደዱ ያው የእመቤቴ ትእዛዝ ስለሆነ አነሱልኝ። እኔም ታክሲ ኮንትራት ጠርተው ቤት አደረሱኝ። ሲነጋ ሌላ ቤት ያለው ነው የመሰለኝ። እናንቺ ምን ልታረጊ መጣሽ አልኳት። አብረኝ መጣች። ሳቀችና ዝም አለችኝ። ገባኝ በኋላ አንዴ ደግሞ የኔ ሚካኤል ቅዱስ ሚካኤል የሲኤምሲ በጣም ነው የምወደው እያሉ ቅዱስ ሚካኤል ልዩ ነው። እሱም እንደዚሁ ጸበል ጠጣን በህብረት አንድ ላይ የእሱ ግቢ ነው የምንጠጣ። መቼም ይቅር ይበለን፣ እዛው እንጠጣለን፣ እዛው እናስታውካለን። እና ጠጣውና አልወጣልኝ ካለ ችግር አለ። ዛሬ እምቢ ብሏል፣ ምን እንደሆነ አላውቅም፣ አዲስ ነገር አለ አልኳቸውና እንሸኝሽ አሉኝ። አይ እግዚአብሔር አለ አልኳቸውና ተከተለኝ ብዬ አላውቅም። ታቦትን ስወጣ ከቤተ መቅደሱ እንዲህ ተሳልሜ ከበሩ ስወጣ ትልቅ ስዕል አለ የቅዱስ ሚካኤል መውጫው ላይ። እንግዲህ አያሉ ተከተለኝ አልኩት። ማንም የለኝም ተከተለኝ፣ ሁሉም ትተውኛል አልኩት። ብቻዬን ነኝ ሁሉ የታገልኩት እና ትንሿ ልጄ ደግሞ እረፍት ስትሆን አብረን ታግለናል። ትልቋም ከዩኒቨርሲቲ ስትመጣ አንዳንዴ እንደውም አልማርም ብላኝ ነበር። እሷ አንቺ እንዲህ የሆንሽ እኔ አልማርም አለች። ጠላትን ድል የምናደርገው እኔ የራሴን እታገላለሁ፣ አንቺም የራስሽን ተወጪ አልኳት እና ተመረቀችልኝ። ያው እሷም አሁን ሰርታ እንዳትበላ ብዙ ችግሮች አሉ። እግዚአብሔር ደግሞ ይፈታዋል። ቀላል ነው፣ እየቀለለ ነው። ከድሮ በጣም ይቀላል። እና ቅዱስ ሚካኤል ልክ እንደወጣው አላውቅም። ከዛ በኋላ አላውቅም። እንግዲህ ሁለት አስፋልት ነው የምትሻገረው። የመጀመሪያው እንደዚህ የሚመጣው ከመገናኛ፣ ከዛ ደግሞ ወደ መገናኛ የምትሄድበት እንደዚህ ተሻገርኩ። ከዛ ሁለተኛ ተሻግሬ ቤቴ ገብቼ የቅዱስ ሚካኤል ስራ ማለት ነው አላውቅም። የት ልሁን ሰማይ ልሁን ምድር አላውቅም። ከፍቼ ሲሚንቶ ላይ ዘርሮኛል። እስካሁን ይሄ በቃ ደንዞና ብርድ በሽተኛ አድርጎኛል። እንደ ድንጋይ በቃ ጠጥሮ ትንሿ ብትታገል አቃጣት ከትምህርት ቤቱ ላይ። ትልቋ ልጅ የመታ ነው አንቺ ብርድ ላይ ለሁለት አንስተው ፍራሽ ላይ አስተኙ። ከዛ እኔ አላውቅም ሲጨንቃቸው አንድ ቄስ አጎት አለኝ፣ የአባቴ ወንድሙ ልጅ ነው። በጣም ነው የምወደው፣ ቄስ አበበ ይባላል። እሱን ጠሩት። እሱም እንደኔ ተንከራቷል በመተት ቄስ፣ ያው ቄስ ለቄስም አይተኛም አይደል? እና እሱ መጣና ስለሚያውቅ ችግሬን ጸሎት አረገ፣ አጠመቀኝ። እዛው ድርሳነ ሚካኤል አንብቡ አሉኝ ሲነግሩኝ እነሱ ማሚ ስንልሽ ወይ ትይናለሽ ግን አታውቂም አለች። እኔ አላውቅም ትዝም አይለኝም አልኳቸው። ያ የሆነው ግንቦት መጋቢት 11 ነው 2013 አረሰው። ምህረተአብ በ12 ይመጣል ተብሎ እኔ በቃ የምህረተአብን ስብከት ለመስማት በጣም በደስታ ላይ በነበርኩ ሰዓት ነው እንደዛ ያደረገኝ። ምን ላድርግ አሁን ለሚካኤል አሁን ለህንፃ ማሰሪያው የሆነ ነገር ይደረጋል ምን ላድርግ እያልኩ እያሰብኩ ባለበት ሰዓት እኔ ራሴን አላውቅም። ከቤት ገባው። አጎቴ በሁለተኛው ቀን ሲበዛባቸው ልጆቹ አንድ ቀን ጠብቀው አጠምቀኝ፣ ያውም አልለቀቀኝም። እሱም ሄደ ወደ ቤቱ። በቃ ያው ነኝ። ግን አንዳንዴ አለችኝ ስትነግረኝ ወደ ቅዱስ ሚካኤል አፍጠሽ ወይ ቅሌት ወይ ቅሌት ያለሽ አለች። ኃያሉ መላኩ መላኩ ወይ ቅሌት ወይ ቅሌት ያለሽ በቃ ሌላ ምንም አትይም። ዝም ብለሽ ስዕሎቹ ላይ እንደዚህ በቃ ታፈጫለሽ፣ አይንሽ ጉልጉል ብሎ ወጥቶ ነበር አለች።
እና በ14 ራሴን አወቅኩ ከረፋዱ። አስበው 11፣ 12፣ 13፣ 14፣ 4 ቀን እህል ውሃ ምንም ሳልቀምስ ማለት ነው። ስነቃ ጭንቅላቴ መቆጣጠር አቃተኝ፣ አልችልም። በቃ ደግፈው ወሰዱኝ ወደ ሳሎን። ከዛ ያለውን ነገር ሁሉ ነገሩኝ፣ አሁን የነገርኩህን። እና ያው ቅዱስ ሚካኤል ክፉ ነገር ሲገባ እንደዚህ እየያዘ ያድነኛል። ኪዳነ ምሕረት እንደዚሁ። እኔ ሁሉም ረድተውኛል፣ ያልረዳኝ ታቦት የለም። መንፈሶችም ሲነግሩኝ የልጆችሽን የያዘው የትንሿን ስላሴ ነው የያዘላት፣ የትልቋን ኪዳነ ምሕረት። የኔስ ማን ነው የሚገርፈው የኔ መንፈስ አልኳቸው። ያንቺ ብዙ ናቸው። በተለይ 21ዷና 16ቷ በቃ ቆመዋል። ያው ናቸው፣ ግን ስማቸውን ነው የሚጠሩ። እሷ ስራችን የምታበላሽብን እሷ ነች። እና ሰማዕቱ ደግሞ 23ቱ ደግሞ ይወድሻል፣ እሱ ደግሞ ሳብ እያለ ያዘናል። ቅዱስ ጊዮርጊስ ማን ጠርቼ ማን ልተውልህ? ሁሉም ለእኔ ቆመውልኛል። ግን መሰረቴ እስካሁን እንድቆይም ያደረገኝ የቅዱስ ዑራኤል ጸበል ነው፣ ያ የነገርኩ ማለት ነው።
ቅዱስ ዑራኤል እንዴት ነበር? በምን አጋጣሚ ነበር የሄዱት?
ቅዱስ ዑራኤል ያው እንግዲህ ትዳር ከያዝኩ ጀምሮ በቃ በሽተኛ ነው የሆንኩት።
ይሄ የሆነው መቼ ነው ማለት ነው ትዳር የያዙት?
84። ያው ትዳር አይደለም ግን እኔም ያው ዝም ብሎ ነው፣ ዝም ብሎ ነገር ነው። ምንም የለው ምንም የለው። በቃ የምትፈልገው ሌላ ሰው፣ ያገባው ሌላ ሰው። እሱን እናገረዋለሁ፣ ሁሌም በድፍረት ነው የምናገረው። ይሄን እንዴት እንዳገባሁት ለእኔም አይገባኝም። እና ከዛ ጊዜ ጀምሮ መታመም ጀመርኩ። ከዛ ቅዱስ ዑራኤል ሄድኩኝ። ከዚህ ከሐኪም ቤት እየጠፋው ጴንጤዎች ሄድኩ አልኩ እና
ወደ ጴንጤ ሄደው ነበር?
አዎ፣ መጀመሪያ ይኸውልህ refer ተብዬ ሆስፒታል ገባሁ። ከሆስፒታል የሚያክመኝ ሐኪም ጴንጤ ነበር refer የጻፈልኝ እና ከነሱ አንድ ቀን ተሳተፍኩ እና ጭራሽ ደሴ።
አዲስ አበባ ነው? ደሴ።
ከነሱ አንድ ቀን ተሳተፍኩ። ከዛ ወደ አዲስ አበባ ላከኝ refer ብሎ ማለት ነው። ከዛ ደግሞ ነግሮኝ የለ 6 ኪሎ ሙሉ ወንጌል እለዋለሁ። ሙሉ ወንጌል እዛ ሂጂና ያድኑሻል፣ አስም ቀላል ነው ምናምን፣ በጌታ ጸሎት ትድኛለሽ። እንኳን ልድን ጭራሽ ባሰብኝ። በእግሬ ነው የሄድኩ። ከጃን ሜዳ ተነስቼ 86 ዓመተ ምህረት ነው። በእግሬ ስሄድ ወደ ሽሮ ሜዳ ወደ ሙሉ ወንጌላቸው መድኃኒዓለምን አልፍ ምስካየ ኅዙናን መድኃኒዓለም መሰረቴ እሱ ነው፣ መድኃኒዓለም ነው። በቃ የትምህርት እድል እንዳረገኝም ያረገኝም እሱ ነው። ያስተማረችኝ ደግሞ ኪዳነ ምሕረት ናት። ብቻ እናትና ልጁ እየተቀያየሩ ብዙ ነገር አድርገውልኛል። በቃ ለዚህ ህይወት ያበቁኝ ቤት ብትሰጠኝ ኪዳነ ምሕረት እመቤቴ፣ ዝም ብዬ መንገድ ነው እኔ በቃ ሄጄ እናቴ ኪዳነ ምሕረት የወፍ እንኳን ቤት አለው እንኳን የሰው ልጅ፣ ኧረ ቤት ስጭኝ እባክሽ ተከራየው ተሰቃየው በክራይ ቤት አልኳት። ቤት ሰጠችኝ። አሁን ያ ቤት የቀበሌ ነበር፣ በኋላ መንግስት ሸጠልን የግል ሆነ። እና እግዚአብሔር እናት አባቱን ወይ ያስተማረኝ እዚህ ያደረሰኝ እሱ ነው።
እና ሙሉ ወንጌል
እና ደርሼ ስመለስ መድኃኒዓለም አቆመኝ።
ምስካየ ኅዙናን ነው።
ምስካየ ኅዙናን መድኃኒዓለም። እና አንድ አባት ኃጢአት ታብሌት ከምትወስድ ሴት ጀምሮ ኃጢአቷ ምን ያህል የከፋ እንደሆነ ያስተምራሉ። የራሴን ኃጢአት አሰብኩት። እኔማ ዋናውን እግዚአብሔርን ክጃለሁ፣ የእናት አባቴን ሃይማኖት ክጃለሁ። እግዚአብሔር ለፈተና ይህን በሽታ ቢሰጠኝም እኔ እንዴት ወደዛ ነገር ሄድኩኝ ብዬ በጣም ተጸጽቼ ዝም ብዬ አደርኩ። እና ሆስፒታል ምግብ ሰዓት አለፈብሽ ሲሉኝ ጓደኞች ለእኔ ምግብ አይገባም አፈር ነው የሚገባኝ አልኩና አደርኩ። ጥቅልል ብዬ ሳልበላ ምግብ። ሌሊት ተነስቼ ዑራኤል ሄድኩኝ። መንገዱን አላውቀውም፣ ብቻ እንዴት እንደሄድኩ እኔ ራሴ አይገባኝም። ሄድኩ ዑራኤል። ወረፋዬ ሲደርስ ጸበሉን ለመቅዳት መቅረብ አልቻልኩም። በቃ የወረኝ ጀመር። በፊት እኮ ውስጥ ገብቼ ቀዳ ነበር ሳላውቅ ማለት ነው። ከዋናው ከምንጩ ቀዳ ነበር። ያ ምንጭ አሁን የት ነው ብትለኝ እኔ አውቀዋለሁ። አሁን ግን መድረክ ሆኖ ተሰርቶበት ጸሎት ቤት ሆኗል። የመርቆሪዎስም ጸበል አለ እዛ። እና ከዛ ቀዳው ሰጡኝ። ወዲያው በቃ በትውከት ብዙ ነገር አወጣልኝ። ተጠመኩ። ተጠምቄ ስወጣ ግን አሁንም ጭንቅላቴ በጣም ኃይለኛ ችግር ያለ ጭንቅላቴ ላይ ነው። ጭንቅላቴ ዞረ። በቃ ግድግዳ እየያዝኩ ነው የወጣሁት። ከዛ ሶስተኛ ቀን ሲሆነኝ አጭር ላርገውና እንግዲህ ይህን በቃ ሌላ ጊዜ ተዘጋጅቼ እመጣለሁ። አሁን ከሆስፒታል እየጠፋው ነው የምታከመው ሄደው ጸበል የምሄደው፣ ጴንጤ የምሄደው ከሆስፒታል ጠፍቼ ነው። ኋላም ደግሞ ወደ ጸበል ሄድኩት። መድኃኒዓለም ነው ወደ ኡራኤል ያስተላለፈኝና እዛ ደረስኩ። እንግዲህ ልሳል ተስዬ ልሂድ በቃ ወደ ሕክምና ልቀጥል ብዬ በየመንገዱ እያስተፋኝ ነበር የሚሄደው። በነገራችን ላይ ጸበል እየጠጣሁ ስለማላውቅ ስለእምነቴ በቃ ቁጭ ብዬ መጠበቅ አልቻልኩም። በቃ ጠጥቼ ስለሚሄድ በየምና ሰካራ በጠዋቱ ሰክራ ምናምን ይሉኛል። ራሴንም እንደ እያዞረኝ ስለሚሄድ ስለሚያመኝ ኧረ እኔስ አልሰከርኩም ታምሜ ነው ብታውቁልኝ እላለሁ። እያለቀስኩ ነው የሚሄደው። እና በሶስተኛው ቀን ኡራኤል አሁን መድረክ የሆነው ደረጃ ነበረ። እንዲህ ተሳልሜ ቁጭ ብድግ ስል ፊቴ ወደ በሩ ጀርባዬን ወደ ቤተ ክርስቲያኑ አዙሮ ቁጭ አደረገኝ። ያኔ ሱሪና ሸሚዝ ነው የምለብሰው። ትዕቢተኛም ነበርኩ።
ከ military አልወጡም ያኔ?
አልወጣውም። አዎ ውስጤ በቃ ለኔ ማን አለ የምል ሰው ውስጤ ማለት ነው። ለሰው አላሳይም፣ ግን ራሴ በቃ ሰው በቃ እንዲህ ብዬ የማይ አይነት ነበርኩ። ግን ያን ጊዜ ሁሉን ነገሬን የሰበረው ያን ጊዜ ነው ቅዱስ ዑራኤል። እና እንትን ብዬ ሸሚዝና ሱሪ ነው የማደርገው። ብርድ አላውቅም ምን አላውቅም፣ ግን ለበጎ ነው እግዚአብሔር ያደረገው ሁሉ። ሱሪም በግድ ነው፣ መከላከያ ስትሆን በግድ ነው ሱሪ የምታደርገው። ቀሚስ ነበር ድሮ የምለብሰውና በግድ ለመድኩት። ከዛ ቀሚስ ጠላው ደግሞ እና ተሳልሜ እንደዚህ ፊቴን ወደ በሩ ጀርባዬን ወደ ቤተክርስቲያኑ አዙሮ አይኔ አንተን እያየው አላይም። ለሰው አያለው የኔ ግን አያይም። አይኔ እልም አለ። ከዛ ደግሞ እግሬን እኔ አላነሳሁትም፣ ኡራኤል በሚያውቀው እንደዚህ ለኡራኤል ነው የምመሰክርለት። አሁን እንዲህ ብድግ አረገና አሰረኝ። በቃ ጨነቀኝ። የዛ ሰዓት እንዲህ ማላቀቅ ታገልኩ ከእግዚአብሔር ጋር። ሰው ትግል ይገጥማል የለም አልነሳም አለ። ከዛ ምን አሰብኩ፣ እንኳንም ማንም ስለኔ የት እንዳለው ማንም አያውቅም፣ እዚሁ ለማኝ እሆናለሁ እንኳን ቤተ ክርስቲያን ቅጥር ግቢ ሆንኩ ብዬ ተስፋ ቆርጬ ቁጭ አልኩ። በደቂቃዎች ሀሳብ መጣልኝ በአይምሮዬ። ኧረ ጴንጤ ሁኜ ነበር ብዬ ስጮህ እኔ ምን እንዳስጮኸኝ እኔም አይገባኝም። ስጮህ አይኔ በቃ ከድሮ የበለጠ ቡግ አለ፣ እንደ ባትሪ በራልኝ። እንኳን አይኔ እንጂ በቃ እዚሁ ለምናለሁ ተጣብቄያለሁ ብዬ ቁጭ አልኩ። እዛ ስጮህ የነበሩ ሰዎች ሂጂ ንስሐ ግቢ አሉኝ። ምንድነው ንስሐ አልኳቸው። በቤተ ክርስቲያን አለማደግ ይጎዳል። በቤቱ ተመላልሶ በልጅነት አለማደግ ይጎዳል። ከዛ የተምሬ ግን ልጆች አሁን ሁለቱም ሰንበት ተማሪ ናቸው እና በቤቱ አለማደጌ ንስሐ ምን እንደሆነ እንኳን አላውቅም። ከዛ በኋላ በቃ ጴንጤ ሁኝ የሚለውን ቃል ስጨርስ ማለት ነው አይኔ እንደበራ በቃ እዚሁ እንኳን አይኔ ያየ እያልኩ እያለ እግሬም ብድግ አለ እና ሂጂ ለቄሱ ንገሪያቸው ሲሉኝ አይኔ እኮ አሁን መነሳት አልችልም ስላቸው እግሬ እኔ አላነሳሁትም ራሱ ብድግ አለ እንደዚህ ተያይዞ፣ እኔ ግን ታግያለሁ ያስለቅቅ በፊት። ከዛ መነሳትም ሞክሬ አልቻልኩም ነበር። ከዛ በቃ እኔ እንግዲህ እግዚአብሔርም አይፈልገኝም ሰውም ቄሱ ከጠላኝ እግዚአብሔርም ጠልቶኛል። በጣም ሳለቅስ ሰንበት ተማሪዎች ይመስሉኛል እዛ ቀኑ ከ6 እስከ 7 ባለው ጊዜ ነው። የዛ ጊዜ ቤተ መቅደስ ማንም የለም። ታቦቱን አየዋለሁ፣ ክፍት ነው። እስከ ውስጥ እስከ ሶስተኛ የኡራኤል ሶስተኛ አለው አይደለም መንበሩ ያለበት በቃ እሱ ሁሉ ክፍት ነበር።
ቅድስተ ቅዱሳን
የዛ ጊዜ ማንም ሰው የለም ውስጥ ግን ክፍት ነው። ሂጂ ግቢና ጸልይ ያሉኝ። ምንድነው ጸሎት አልኳቸው። 86 ዓመተ ምህረት ያኔ ነው ጸሎት ምን እንደሆነ ያወቅኩት። እና ሰኔ ጎልጎታ ያለችባት የዘወትር ጸሎት ገዝተው ሰጡኝ። እሷን ከመጀመሪያ እስከ መጨረሻ ተንበርክኬ የጨረስኩት አነበብኩ። ግን ያን ጸሎት ሳነብ እኔ አንዳንድ የምድር ልሁን ሰማይ ልሁን በቃ ሁለት አይነት እንዴት ነው አሁን በርሚል መግለጽ እንደሚያቅትህ ማለት ነው። የኡራኤልን እንደዛ ልገልጸው አልችልም። በቃ አንዴ መድኃኒዓለም እላለሁ፣ አንዴ ኡራኤል፣ አንዴ እመቤቴ፣ ሶስቱ ካፌ አይወጡም እና በቃ ደስታም ሀዘንም ተቀላቅሎብኛል። ያን ስሜት ጊዜው ስለረዘመ እንጂ በቃ መቼም ልረሳው አልችልም። ያን ጨረቅ ምን አለ ሁልጊዜ እንደዛ ለኃጢአቴ ባለቅስ እላለሁ። አሁን እምባዬ እስከ እግሬ ድረስ ይወርድ ነበር፣ ፊቴን ያነደው ነበር። እንደዛ አድርጎ ቅዱስ ዑራኤል ለአሁኗ ህይወት ያደረሰኝ ትክክለኛ በደንብ ጸበል እስከጀምር እስትንፋስ የሆነኝ ቅዱስ ዑራኤል ነው። ያን አስም ሙሉ ለሙሉ የሚዘጋኝን ቢያንስ በአንድ በኩል እንድተነፍስ ሆኛለሁ። በ3 ቀን ጸበል ማለት ነው። ያን ጊዜ እምነቴ ገብቶኝ ብበረታ ኖሮ እስካሁንም ለዚህ መከራ አልዳረግም ነበር። በቃ ሲጀምር በቃ በጣም ከብትነት ያጠቃኛል። ምንም የማውቀው ነገር የለኝም እና ያለፈ
እንግዲህ ይሄ መነሻ ነበረና በኋላ ስለ በርሜል ቅዱስ ጊዮርጊስ ቅድምም እንዳነሳ ነው ሰሙ፣ በሚዲያ አይተው ተነስተው ወደ 10 ሰዓት አካባቢ በርሜል ቅዱስ ጊዮርጊስ እንደደረሱ አወራን። እና ልክ በርሜል ቅዱስ ጊዮርጊስ ስትደርሺ በሚዲያ ያየሽው ነገር አለ። ልክ 10 ሰዓት ላይ ልክ ከቀኑ 10 ሰዓት በደንብ ይታያል አካባቢው ምናምን። ሀሩር ነው ደግሞ በረሃማነት አለው። በእናንተ ደግሞ የሄዳችሁበት ጊዜ ትንሽ ሙቀትም ነበር። ልክ ቦታው ላይ ስትደርሺ ምን አይነት ስሜት ነበር የተሰማሽ?
ሁለት አይነት ነው። በቦታው በመድረሴ ሳይገባኝ ያን ቦታ በመርገጤ እንደ ትልቅ እድል ነው የምቆጥረው። ሌላው ደግሞ ያው ያለ ፈተና ጥሩ ነገር አይገኝምና ሙቀቱ በጣም ያስመርር ነበር። እና ይሄን እንኳን እኔ ቆያለሁ ብዬ አስቤ ነበር። አይ አብሬ መመለስ አለብኝ እያልኩ ነበር። በጣም ከብዶኝ ነበር።
ሌሊት ከመጀመሪያው ቀን ማለት ነው።
አዎ፣ መተንፈስ ሁሉ ሌሊት ያቅተን በቃ ልብስ ቢጃማ እንደዚህ እየቀደድን ነው ሁላ እንዲህ እያደረግን ነው የምናድረው። እና ግን ጊዮርጊስ አልጨከነም። ሰው ውዝጎ ውዝጎ አላለም። ሙቀቱ ታች እንትንም ለማታ ጉባኤ ስንሄድም በቃ መሬቱ እሳት ነው፣ መቀመጫው እሳት ነው። በቃ ግን ዝናብ አዘነበ ጊዮርጊስ። አዎ ዝናብ አዘነበ፣ ቅዝቅዝ አለ አንድ ሁለት ቀን። ከዛ ደግሞ ቀጠለ እንደዛው ያዘንባል። ሰው ውዝጎ ውዝጎ ሲልበት ያዘንባል። እንደዛ እያደረገ ነው ያዘን እንጂ አንቆይም ነበር።
እንደው እንደደረሳችሁ ያው ማረፊያ ቦታ ያዛችሁ፣ ወረፋም ለነገው ጥምቀት ያዛችሁና ነግቶ እስክትጠመቂ ድረስ እንዴት ነበረ የጠበቅሽው? ማለት አሁን ልክ ሚዲያ ላይ በሚታየው ልክ አገኘዋለሁ ብለሽ ነበር ወይስ?
ከዚህ ስላየሁት? ምክንያቱም እዚህ ሲዘል ራሱ ፈረሱ ራሱ በቃ ነጭ ነው እንጂ የራሱ ቅርጹን ነው ያየሁት። ገና ዩቲዩብ ላይ ሳየው ራሱ ይሄማ ጊዮርጊስ ራሱ ነው የሚያጠምቀው በቃ አልኩኝ። በጣም ነው የሚዘለው። ቁመቱ ከ2 ሜትር በላይ አይሆንም፣ 2.50 እስከ 3 ይደርሳል። በጣም ነው የሚወነጨፈውና ጓጉቼ ነበር ለመጠመቅ።
እስቲ የመጀመሪያ ቀን ጥምቀትን እስቲ።
የመጀመሪያ ቀን ጥምቀት ከባድ ነበር በጣም። ተመዘገብን። እዛ ወረፋ ትይዛለህ። የወንዶች ነው መጀመሪያ የሚገቡ። ያው በሰዓት ሰዓት አለ። በዚህ ሰዓት በዚህ ሰዓት ቦኖ ይሰጣል። እዛ እንትን ላይ ጉባኤ ላይ ማለት ነው። ያን ተቀበልን አደርን። ያው በተራችን በ12 ሰዓት የተባላለ ሌሊት የተጠኔ አጋጣሚ 12 ሰዓት ላይ ይሁን እንደዛ ነኝ እና ተጠምቀው እስኪመጡ ጠበቅን። ምዝገባ አለ። ምክንያቱም እዛ በርሜሉ የሚገባውን ሰው ለማወቅ ይመዘግባሉ። ተመዘግበን ወረፋ ስንይዝ በቃ መንቀጥቀጥ ጀመርኩ። ከዛ ፍርሃት ለቀቀብኝ። እፈራለሁ በቃ ማልጸልየው ጸሎት የለኝም። አውጣኝ መብርሃን እላለሁ፣ ሰላም ለኪ እላለሁ። ማልለው ነገር የለኝም። ያስፈራል ጸበሉ። ከዛ ገባን። የኛ ተራ ሆኖ አጋጣሚ ወደ መጨረሻው አካባቢ ነበር፣ ግን ፈርቼ ነው መሀል ላይ ነበር መሆኑ። ፈርቼ ዳር ጠብቄ ሹክክ ብዬ ዳር ቁጭ አልኩ። የተቀመጥኩት ደግሞ ለመለመንም እንዲመቸኝ እመቤቴ ባለችበት ስዕል አድርጎ እንደምንም ብዬ በዛች ሄድኩና ቁጭ አልኩ።
ስትታሰሩ ማለት ነው።
አዎ፣ እመቤታችን ፊት ለፊት አለች፣ ጊዮርጊስ አለ፣ ተክልዬ አሉ፣ ሚካኤል አሉ፣ መደዳ ያለው በላይ በኩል ያለው ማለት ነው። እና መታሰሩም ራሱ በጣም ስትታሰር ራሱ ጀምሮ ፍርሃቱ በጣም ይጨምርብሃል። እዛ ሁሉም ታስሮ ቁጭ አለ። ጸበሉ ሊመጣ ሲል ግን በስማ የሀገር ማአት ፈረስ ነው። አንድ ብቻ አይደለም፣ የብዙ ፈረስ ኮቴ ነው የሚሰማው። እሱ ሲመጣ ሁሉም ሰው ነው የጮኸው። በቃ እኔ በቃ መብርሃን አውጭኝ ነው ያልኳት። በቃ አውጭኝ፣ እኔ አልችልም፣ በቃ ብዙ መከራ አሳልፌያለሁ። በቃ መብርሃን እንዳሰውርኝ በቃ ምን ያስጨንቃል ሲሉኝ ስለሰማው ለመሰወር ሲሉ በጣም ነፍስ ከስጋ ሲለይ በጣም ይከብዳል አሉኝ። 9 ሰዓት ሂደው የመጡ ሰዎች እና ያን ስለሰማው እኔ በቃ አትሰውርኝ፣ እኔ መዳን ፈልጌ ነው የመጣው፣ ዝም ብለሽ አድኝ፣ ጊዮርጊስ እንዳሰውርኝ፣ እመቤቴ እንዳሰውርኝ፣ ብቻ ልሄድ ትንሽ ቀርቶኝ ነው የተመለስኩት።
ግን አዎ፣ ግን ከባድ ነው። ጭንቅላቴ እየዞረ ነው የወጣው። አሁን ችግሩ ያለ ጭንቅላቴ ላይ ነው መሰለኝ።
በደንብ ግን ጸበሉ ነካሽ?
አዎ በጣም። በስድስትም እንደዛው።
በሁለተኛው ቀን?
አዎ፣ በአምስት አይደል የጀመርነው፣ በስድስትም አውጭኝ መብርሃን ሰማዕቷ እያልኩ ነው የወጣሁት።
መሰወር ፈርተሽ ነው?
አዎ ፈርቼ በቃ ፈራው፣ በቃ በጣም ፈራው። ምክንያቱም ከዚህ እንደነገርኩ ብዙ ጊዜ ራሴን እያጣሁ 3 ቀን 4 ቀን እየቆየው ስለምነቃ በቃ ህመሙ መሮኛል እና መዳን ነው ብቻ የምፈልገው፣ እኔ ታምር አልፈልግም። ታምረኛ እንደሆንሽ አውቃለሁ መብርሃን አልኳት እና ያልኩትም ግን ህመሙ አልቀረልኝም። ዞሮ ዞሮ ግን ስትወጣ ደስ የሚል ስሜት፣ እየታመምክም ደስ እያለህም ነው የምትወጣው። እስክትገባ ነው ችግሩ። በስድስትም እንደዚሁ፣ በሰባት ዛሬ አይቀርልኝም አልኩ ዝም ብዬ በራሴ ማለት ነው። እና ገባው። ሁለተኛ ዙር ላይ ነው የታሰርኩት ከበርቢሉ። ለምን እንደሆነ እንደዚህ ወደ ኋላ ለሄድ ፈልጌ ነበር፣ አልቻልኩም። ዝም ብዬ ፊት ገባውና ታሰርኩ። ነይ ግቢ ተባልኩ። እንግዲህ ካመጣው ምን አደርጋለሁ አልኩና ግን ለነገሩ ፊትም ሆንክ ኋላም ሆንክ መሰወር ካለብህ
ትንሿ
ትሰወራለህ። አዎ ያኔ በቃ ሄድኩ። ግን ምን አልኳት፣ ጸበሉ ሳይመጣ ገና እመብርሃን አልኳት፣ እኔ ብዙ ችግር እኔና አንቺ እንዳሳለፍን ታውቂያለሽ። አታስጨንቂኝ። ሰዎች እንደሚያወሩት ነፍስ ከስጋ ሲለይ ጭንቀት አለ የሚሉት ስላለ እንዳታስጨንቅኝ፣ እኔን ዝም ብለሽ እንደ እንቅልፍ ውሰጅኝ አልኳት። ወዲያው ልም ነው ያልኩት። በቃ ምንም አልተጨነኩም። ወዲያው ፊቴን እንደ ፊልም አየሁት። በቃ screen የለም ፊልም እንደዚህ የሚታየው እና የፊቴ አሳምሮ ነው ያሳየኝ። የኔ ፊት እንደዚህ አይደለም እንዴ፣ እንዴት አማረብኝ እያልኩ፣ ሽበት ደግሞ እዚህ ላይ ወጥቶብኛል እንዴ እያልኩ እየተገረምኩ ወዲያውኑ ተቀየረና መርከብ ሆነ ያለንበት ቦታ። ወደ መርከብ ተቀይሮ የጊዮርጊስ አሳሪ ፈቺዎች ልጆች አሉ አይደል? እነሱ ዙሪያውን ከበውናል። ሁሉም ሰው እንደታሰረ ጸበሉ እስከዚህ እስከ ወገባችን ድረስ ቁጭ እንዳል እሱን እያየው በሱ እየተገረምኩ ወዲያው አያቴን በጣም ወዳታለሁ። የእናቴን እናት ያሳደገችኝ እሷ ናት። በጣም ነው የምወዳት። ራሴን ስችል ነው ድንገት የሞተችብኝ። እሷን ለመርዳት ብዬ ነው ቤተሰብ ጋርም የተቀላቀልኩት እና እሷን ስፈልግ ሞታ ነው ያገኘኋት እና በጣም በቃ አዝናለሁ በእሷ ማለት ነው። እና ሁልጊዜም በህልሜም በምንም እየመጣች ታጽናናኛለች። እወዳታለሁ፣ በጣም ነው የምወዳት። መውደድ ሲሆን ዝም ብሎ በጣም ይለያል የኔና እሷ ፍቅር ማለት ነው። እና እሷን አሳየኝ ደግሞ እሷን አይቼ ደስ እንዳለኝ ወዲያውኑ የሆነ የሚያስጠላ ፊት መጣ። ወዲያው ተቀየረና ቶሎ ቶሎ ነው የምታየው።
የምታውቂው ፊት ነው የሚያስጠላ ፊት ያልሽው?
የማላውቀው ፊት ነው መጣ። እሱን እንዳየው ወዲያውኑ ልጆቼ ሞተው ታንቀው ሞተው ነው ማያቸው ሁለቱም። እና ከዛ ደግሞ እኔም በእነሱ ሀዘን ብዛት ራሴን አጥፍቼ አልቄ ሞቼ እያየው ግን ስለ ልጆቼ ያለቅሳለሁ። ለቅሶ ለቅሶ እንዳይመስልህ እና ምርር እያልኩ ነው ማለቅሰው። ከዛ ወደ መንቃቱ እየሄድኩ ነው መሰለኝ። አጠገብ ያለችው ሴት ሊፈታኝ ነው ለካ ልጁ የሚጠጋው የጊዮርጊስ አገልጋይ፣ እንዳትቆርጠው እንዳትቆርጠው፣ እንዲህ የሚቆርጠው ነው ይመስለኝ የታሰርኩበትን ገመድና ሲገዘግዘው ደም ይወጣዋል ገመዱ፣ ደም ፍጭጭ እያለ ይወጣዋል። እንዳትቆርጠው፣ ከተቆረጠ ይሄ ገመድ ከተቆረጠ ልጆቼ ይሞታሉ፣ እንዳትቆርጠው እንዳትቆርጠው። ወግድ ሊፈታኝ ሲል አባረርኩት። በቃ እሱም ሸሽ። ይኸው እሱ ያውቃል፣ ወደ ስዕሎቹ እንትን ይኸው እሱ ያውቃል፣ እንዳትፈተው፣ እንዳትቆርጠው፣ እንዳትቆርጠው እያልኩት ከዛ መጨረሻ ላይ አይዞሽ አይዞሽ እያሉ እያጠመቁኝ ምንም እያሉኝም እየፈታኝ ነው ለካ። ከዛ በጣም አበድኩ። እኔ ጊዮርጊስ ለመዳን ነው እንጂ የመጣው እስከ ልጆቼ ልጨርሰኝ ነው እንዴ ያልኩት። ሁለተኛ ምነው ባልመጣው እያልኩ በቃ ደግፈው ነው ልብሴም የለበስኩት። በደንብ አልነቃውም። ጊዮርጊስ ቤተክርስቲያን ደረስኩ። በጣም አዝኜ ነበር። ከዛ እንደዛ እያልኩ እየተጨነኩ ሌሎችም ልጆች ሲያጽናኑኝ ቆዩ። ከዛ ኪዳነ ምሕረት ልንሄድ ስንል ከዛ በኋላ ነው እንዳሰውርኝ ያልኩት። በቃ ጨክኜ እመብርሃን በቃ ከዚህ በኋላ መከራ ከሆነ የማየው እንዳሰውርኝ ያልኳት። ከዛ ኪዳነ ምሕረት ሐሙስ ቀን ሄድን። ያኔ የተሰወርኩት ሮብ አይደል?
አዎ፣ ሶስተኛው ቀን ጥምቀት ነበር።
አዎ፣ በሰባት ነው የተሰወርኩት። በስምንት ኪዳነ ምሕረት ሄድን። ልክ ኪዳነ ምሕረት ወንዙን ተሻግረን ዛፎች አሉ አይደለ? እዛ ጋር ስደርስ ሌላ ዓለም ውስጥ የገባው ነው የሚመስለኝ። እጅግ ደስተኛ ነው የሆንኩት በቃ። እና ስመለስ በጣም ከፋኝ። ከዛ ልሄዳለሁ እያልኩ ነበረ። እናንተ በምትሄዱ ሰዓት ወደ ስትመለሱ
ኪዳነ ምሕረት ስትደርሺ ደግሞ ጸበሉ ለየት ያለ ነው።
ጸበሏ የእሷ
ማዕጠንት ነው።
አዎ፣ አጥማቂዎች እንትኖች ልጆች አገልጋይ ያሉ የእሷም አክታም ሁሉ ይቀበለዋል። የጊዮርጊስ ራሱ በቃ ንፍጤ ይዝረከረካል። ጭንቅላቴ ላይ ያለው መርዝ ሲወጣ ወደ ላይ የሚያስሙም ሲወጣ እውነት ንፍጥህ እንደዚህ እየጠረጉ እኔ በጣም ምን አይነት ጸጋ ነው ያላቸው እላለሁ። ያንተን ጥፋት እኔ ለራሴ እያስጠላኝ፣ እነሱ ግን ይጠርጉልሃል። እነሱን እንጃ ምን አይነት ዋጋ እንደሚሰጣቸው ቅዱስ ጊዮርጊስ እውነት ከሰው በላይ ያውላቸው ነው የምለው፣ በሰማይም በምድርም በጣም ትሁት ልጆች ናቸው። የኛ ልጆች ይሆናሉ እና እሱ የኪዳነ ምሕረቶችም እነሱ ኪዳነ ምሕረት ግን በቃ ለመንኳት። ወረፋችን እስኪደርስ ወንዶቹ ገቡ። ከዛ ሴቶች ነን፣ በቁጥር ነበር ምንገባው። ቁጥር ተጽፎልናል እጃችን ላይ እና ቁጥር ሲጠራ በቃ ፈራው። አሁንም በሰባት እንደዛ ሆኜ እናቴ ኪዳነ ምሕረት እኔ አትሰውሪኝ በቃ አልፈልግም አልኳት። ከዛ ሳልሰወር ቀረው። ግን ያው ራሴን አመመኝ።
የራስ ምታት ህመሙስ እንዴት ነበር? እየቀነሰ ነው የመጣው ወይስ?
እየቀነሰ ነው የመጣው። እንዴ አሁን እኮ እንደዚህ ማሰብ እኮ አልችልም። እረሳለሁ፣ ግን ሰው አያውቅልኝም። እቃ በእጄ ይዤ ሁሉ የምፈልግበት ጊዜ ሁሉ ነበር። ያን ያህል ነው። የሰው ስም ድሮ አረሳም ልጅ እያለሁ ራሱ high school ስማር እያንዳንዱን ነገር የደብተሬ ሁሉ የት ገጽ እንደሆነ የማስታውስ ጎበዝ ተማሪ የምባል ነበርኩ። አሁን ምንም ነገር እየረሳው ነው የመጣሁት። አሁን ደግሞ እየተመለሰልኝ ነው። አሁን ደህና ነኝ፣ እግዚአብሔር ይመስገን።
ተመስገን፣ እግዚአብሔር ይመስገን።
ለውጥ አለኝ።
እና ኪዳነ ምሕረት ደርሳችሁ ከተመለሳችሁ በኋላ ከተጓዡ ጋር ተመለስሽ?
አዎ ተመለስኩና ያው ጊዮርጊስ ቀጠልን። ጊዮርጊስ እየተጠመቅን እናንተ መቼ ነው የተነሳችሁ? በ10 ይሁን እንደዛ ነገር ነው መሰለኝ። እኔ በቃ ቆያለሁ አልኩኝ። በቃ ቅሪ ቅሪ ያለኝ ውስጤ መሄድ አልፈለኩም። ይህችን ቀንም 5 ቀን ተጠምቄ ቅዳሜና እሑድ አይጠመቅም። 5 ቀን እናንተ የምትሄዱ መቼ ነው? ቅዳሜ ሄዳችሁ እሑድ ነው የምትገቡት አይደለ? አርብ ነው እንጂ አርብ ወጥቶ
አርብ ይጨርሳል፣ ቅዳሜ ጎንደር ይታደራል።
አዎ እሑድ አዲስ አበባ። ስለዚህ በዚች 5 ቀን ውስጥማ አይ መቆየት አለብኝ። ያው ብሩ ሚክሰር አልኩና የመኪና የአውሮፕላኑ አይከስርም፣ የዛኛው የመኪናው ነው ችግር የለውም በቃ ልቅር አልኩና ቀረው። የተወሰነ አንድ 3 ቀን እንደቆየው ኪዳነ ምሕረት ወሰወሰኝ።
እዛው በርሜል 3 ቀን ተጠመቅሽ?
አዎ።
መሰወሩ ነበር ወይስ?
አይ እየለመንኩ ነው የምገባው። በቃ አልተሰወርኩም።
ህመሙ ግን እየቀረ
ህመሙ እንደመጣው አንድ 3 ቀን በጣም ከባድ ነበር። መሄድ ሁላ አቅቶኝ ነበር። እግሬ ያበጠ፣ ፊት ያበጠ፣ ሰው ልጆች ነው የሚነግሩ ፊትሽ በጣም አብጧል። እግሬም ያው የማየው ስለሆነ ፊቴን አላየውም። በጣም አብጧል፣ ምንድን ነው አሉ። በቃ ሙሉ ግንባሬ እንደዚህ ነው ያበጠው። በኋላ እምነት እየተቀባሁት ምን እያልኩት ስቀባው ያብጣል። ታጥቤ ማታ ጉባኤ ስንሄድ ባዶ ነው የለም። በበነገታው እምነት ስቀባው ያብጣል። ስታጠበው ደግሞ ባዶ በቃ አሁን normal ነው፣ እግሬ ደህና ነው። እግሬም ይዝል ነበር፣ በተለይ ግራ እግሬ ግራ እጄ ተይዞ ነበር። አሁን ደህና ነኝ፣ እግዚአብሔር ይመስገን።
ተመስገን። መልካም። እዛ እንግዲህ 3 ቀን ተጨማሪ ጸበል ከተጠመቅሽ በኋላ ወደ ኪዳነ ምሕረት ለመሄድ ወሰወሰኝ ብለሽ፣ እስቲ እንዴት ነበር?
ኪዳነ ምሕረት ስሄድ በቃ የእናቴ ቤት የገባው ያህል ነው የተሰማኝ። በቃ በፊትም ኪዳነ ምሕረት ናት መሰረቴ። እዚህ የካዋ ያን ሁሉ ችግር ያወጣችው እሷ፣ እኔ ምንም የለብኝም እያልኩ ነበር ማምነው፣ ሲነገረኝም አላምንም። እና በኪዳነ ምሕረትና በቅዱስ ሚካኤል ነው ያን ሁሉ ችግር እንዳለብኝ ያወቅኩት፣ በህልሜም በምንም እየታየኝ ማለት ነው። እና ኪዳነ ምሕረት ስገባ ያው